የሆኑ ነገሮች በሙሉ የሆኑ ነብይ ነበሩ። በጣም ነው የምወዳቸው፣ አሁን የምሳሳላቸው በዚህ ሰዓት ላይ ካደረጉት ነገሮች አንጻር በአጠቃላይ ያንን ለእናንተ የደመነው ደመና clear ያደረጉ ናቸው። የደመና የጠረገን አንወድም። Still fog እንዲሆን እንፈልጋለን። እሱ በጨበጣ መሄድ እንፈልጋለን። No፣ እስልምና clear ነው፣ የተገለጠ ነው። ምንም በቃ በነቢያችን ሁሉ ነገር ተዘግቶ ነው ያለቀበት ሃይማኖት ነው። ስለዚህ ምን ልብላ ብል መብላት የምችለውና የማልችለው አልቋል። ምን ልጠጣ ብል እንዴት መጠጣት እንዳለብኝም አልቋል። እንዴት ልጎራበት ብል ጉርብትና ምን እንደሚመስል እስልምና ላይ አልቋል። ስለዚህ ያ box ኤ እኔ ሁሉ ነገር አለው። ከየት ላምጣ ብዬ የማይበት የማጮልቅበት ጉዳይ የለኝም። ቀለዋጭ ካልሆንኩ በስተቀር የሰውን ህይወት የሚቀላውጥ ሰው አለ አይደለ? ለእኔ መኪና እኔ መቀላወጥ አያስፈልገውም። የኔ ህይወት ከማንም ጋር ፉክክር የለኝም። ከትናንትናዋ ማንነቴ ጋር ነው የምፎካከረው ምናምን ይላል አይደል ሰው። እኔ even ከትናንትናዋ ማንነቴ ጋር ፉክክር የለኝም። ከዛሬዋ ከተሰጠኝ አልሐምዱሊላ ከምላት ደቂቃ የተሰጠኝ ሰው ነኝ። እኔ ከድሮዋ ማንነቴ ነው የሚፎካከረው ከዛሬ ነገር የተሻለ፣ no, no, no። እኔ አሁን ላይ አሁን ይቺ ደቂቃ የተሻለች ነች። Because ለፈጣሪያችሁ at least በንስሐም ሆነ በምንም መመለስ የምትችሉባት ይቺ ደቂቃ አለች። ለምን የትናንትናዋን ፉክክር እገባለሁ? የትናንትናዋ ኃጢአተኛ ከነበረች ከኃጢአቷ ጋር ልፎካከር ነው? የትናንትናዋ ክብረ ጽድቋ ምናምን የምትል ከሆነ ጻድቅ ጻድቅ ልጫወት ነው ማለት ነው። ከትናንትናዋ ጋር እኔ ፉክክር የለኝም። ከዛሬዋ Oh, thank you, you scared me. Wow, አልጠበቅኩኝም። አላህ ያክብርልኝ። Anyways, ፉክክራችሁ ከነጋችሁ ምናምን የሚባል ነገር ስለሌለ እኔ ፉክክሬ ምናምንም ከማንም ጋር ፉክክርም የለኝም። አሁን ላይ ፉክክር ከትናንት ከዛሬ አሁን ይቺ ደቂቃ ላይ ግን ለተሰጠኝ አመስጋኝ ነኝ። Even ጥያቄም የለኝም። To be honest ለ entertainment ምናምን ካልሆነ በስተቀር ጥያቄም የለኝም። ነገ እንዲህ ቢሆንስ ነፍስሽ ላይ በቃ የነፍሷ ባለቤት አላህ ነው። ለምን እጨነቃለሁ? ለነፍሷ ባለቤት repent ማድረግ ነው። Submit to your God፣ ለአላህ መታዘዝ፣ submit መታዘዝ ነው። ሙሉ መታዘዝ፣ ሩብ መታዘዝ ሳይሆን ኢንሻላ ደግሞ እኔ በ6 ወር ወደ 7 ወር አይደለ እንደዚህ የመጣ ነው። ኢንሻላ ነገን ለሰጠኝ ለሚሰጠኝም አምላክ ማመስገን ነው የምፈልገው እኔ። ስለዚህ እኔ ፉክክር የለብኝም ከማንም ጋር ከምንም ጋር ፉክክር የለብኝም። አዲስ ዓለምን ሲሰጣት የዓለሟ እስልምና ነው። ይሄ ዓለሜ እስልምና ይመስላል። ለእናንተ ቆሻሻም ይሁን something ይሁን የምትጽፉለትም የምትናገር የምተርኩለትም ነገር ቢኖር ይሄ የኔ እስልምናዬ ነው እና አልሐምዱሊላህ ይህንን ለሰጠኝ አምላክ፣ እድል ለሰጠኝ፣ ለቤተሰቦቼ ሲያዩኝ ግርማ ሞገስ ለሰጠኝ፣ ለራሴ አንገቴን እንዳልደፋ ላደረገኝ ማን እኔ አይደለሁኝም ሲጀመር ማለት ነው። እኔነት እኔነት የምላቸው ነገሮች ሁሉ ለአላህ ብቻ ነው። እና ወዳችኋለሁ። አላህ ይውደዳችሁ እያንዳንዳችሁንም። ለሰጠን ለሱ ክብርን የሚገባው እሱ ነው። ያው ብንዋረድ ለአላህ፣ ስንኖር ለአላህ እስከሆነ ድረስ it's okay። እኔ ተዋርጄ ዛሬ ላይ አላህ ከነገሰ ህይወታችሁን ከታየ it's okay ነው። እናንተ ያደረጋችሁት price እንዳለ የምከፍሉት ዋጋም ካለ ለአምላካችሁ ከሆነ የምከፍሉት it's fine። ልባችሁ ያውቀዋል። ትክክልና ትክክል ያልሆነን ነገር መቼም የተገለጠ ነው አይደለ? ታውቁታላችሁ። ራሳችሁ መቼም መግለጥ የሚጠፋባችሁ አውቀን denial ውስጥ ክህደት ውስጥ እስካልገባችሁ ድረስ አምላክን መለየት እና ፈጣሪ መለየት የሚከብድ ነገር የለውም። Or ደግሞ ስህተትና ትክክለኛ የሚለውን መለየት አይጠፋባችሁም። አውቀን የመገገም ጉዳይ አለ አይደል? ነጭን ነጭ ነው እናውቃለን። ዝም ብለን ገግመን ቀይ ነው እንላለን። የመገገም ጉዳይ ማለት አባባሌ ገብቷችኋል። Or ደግሞ በ group ተሰማምተው ነጭን ቀይ ነው ስላሉት ቀይ ነው በቃ ብላችሁ የዛ መንገድ ውስጥ ቀይ ነው እያሉ አብሮ እንደመዘመር ነው። It's wrong ነው። ልባችሁ እውነታውን ያውቀዋል። ስለዚህ እውነታውን መጋፈጥ ደግሞ ለእናንተ ጤናማነት ነው፣ ለራሳችሁ peace of mind። ከዛ ጧ ብላችሁ ነው የምተኙት። ትራሳችሁ ወይ ስተኙ ምናምን ይነግራችኋል እኮ ውስጣችሁ ይነግራችኋል። ያንን አለመስማት ነው ሁሉም በቃ like የምንሯሯጠው። እና ልባችሁን አዳምጡት። እዛ ቦታ ላይ ነው ያለው እውነት፣ እዛ ቦታ ላይ ነው። ለዛ ነው እስልምናን የምወደው ምን መሰላችሁ? እዛ ነው ልባችሁ ጋር የሚነካላችሁ። በቃ እዛ ጋር አይደለ ለእኔ personally የሚያገኝልኝ እዛ ቦታ ላይ እንዲህ አድርጌው ግልጽ ነው። የሆነ ትምህርት ሳገኝበት ለእኔ ግልጽ ነው። ሲያክመኝም ግልጽ በሆነ ሁኔታ ነው ይታያል። አልሐምዱሊላህ እናንተ hopefully በዛ መንገድ ላይ አብራችሁ ይላላችሁ አላህን ለምታመሰግኑት ኢንሻላህ እዚህ ምድር ላይ ከተገናኘን ተገናኘን፣ ካልተገኘ በጀነት ቀጠሮ አለን። አንዳችሁ እንዳታረፍዱ።
እውነት የምትወዱኝና የምታከብሩኝ ከሆነ ደግሞ ዱአ አድርጉልኝ። እየመጣው at least እንደዚህ እንድጮህባችሁ ጤና ለሰጠኝ ነው አምላኬ ጤና ሰጥቶኝ ነው። በጣም expensive ናችሁ፣ ውዶች ናችሁ። By the way እዚህ ምድር ላይ ካለው ውድ ነገሮች በአጠቃላይ ራሳችሁን ሂሳባችሁን ብትሰሩ ከቅንድባችሁ እስከ ፀጉራችሁ እስከ እግር ጥፍራችሁ ድረስ ሳምባችሁ ላይ የአይናችሁ ብሌን፣ አፍንጫ፣ አፋችሁ፣ ጥርሳችሁ እያንዳንዱ እስቲ cost አድርጉት። ጥርሳችሁን dental ሄዳችሁ ታውቃላችሁ? ጥርሳችሁን ለማሰራት፣ ጥርሳችሁን አሟችሁ ለማሰራት ምን ያህል ውድ እንደሆነ ያቺ ምን ያህል እሱን የሰጠ አምላክ ነው። አይናችሁ ብሌን ቢጠፋባችሁ እሱ የሰጠን አምላክ imagine ኩላሊት፣ ልብ ምናምን የምትሏቸው ነገሮች በጣም ውድ ነገሮች ናቸው። እና ራሳችሁን ስታዩ በጣም cheap ነኝ፣ ርካሽ ነኝ ምናምን ብላችሁ ነው የምታስቡት አይደል? በጣም ውድ ናችሁ። ይህ ከተገነባው ግንቦች ራሳችሁ ከፈጠራችኋቸው ፍጥረቶች በላይ እናንተ የፈጣሪያችሁ የተሰራችሁ ውድ ናችሁ ማለት ነው። እሱን አትቱ። ስለዚህ በጣም expensive ማለት ውድድር ላይ ከማንም መግባት የሌለባችሁ each and every one of you ማለት ነው። እስልምና ደስ የሚለው bullying አይቻልም። ሰው በመጥቆሩ፣ በመቅላቱ፣ አፍንጫው በመተለቁ፣ በመጎረዱ፣ አፉ ጥርሱ የሆነ ነገር በመሆኑ አንዲትም ነገር bully ማድረግ አይቻልም። ሱረቱል ሂጅራት መሰለኝ አንድ ጊዜ ከአሲያ ጋር ተማምረንበታልና እሱ ሱረቱል ሂጅራት ጭንቅላቴ ውስጥ ሁሉ stuck አድርጎ ቀርቷል። አይቻልም በእስልምና ጥቁር በመሆኑ አንተ ባሪያ፣ አንተ something ምናምን አትችሉም። ይህ እስልምና manner በቃ አይፈቅድም። ደስ አይልም። ለፈጣሪ በፈጠረው ስራ እናንተ አስጠነቅቃል። ደጋግሞ ነው የሚያስጠነቅቀው አላህ። እኔ ሳልሰልም በፊት bully ማድረግን ደጋግሜ ይቃወም ነበረ እና ይህንን እስልምና ውስጥ ሳገኘው እኔ የተፈጠርኩት ፍጥረት የፈለገውን ባጠር ብረዝም በወፍር እሱ የወደደውን ላደረገው አልሐምዱሊላ ማለት ጀምሬያለሁ። Because እሱ የወደደውን ነው በቃ እሱ በዛ አይነት መንገድ እዚህ ምድር experience እንድታደርጉ ካደረጋችሁ መብቱ ነው። ለመብቱ ባለቤት credit ስጡ። መስታወት ስታዩ ማሻላ በሉ በይ ሲባል እኔ በፊት መልኬን እንደዚህ እያለው እንደ እንትን ራሴ እንደሚሰራው ነገር እኔ ነኝ። ይሄ motivational speaker ኦች እንደሚሉ አለ እኔ እኔ ነኝ፣ እኔ እንዲህ ነኝ፣ እኔ something ነኝ፣ እኔ ምናምን እያላችሁ ትናገራላችሁ። ይሄ mantra ዎች አሉ በእንትን ሌላ ጊዜ ሳስታውሰው እንትላቸው መስታወት ላይ የምትሰሯቸው እንትኖች አሉ። ራሳችሁን more ያንን ቃል ስትናገሩት ከውስጥ ያለው ነገር እናንተን እንዲላበሳችሁ ለትንሽ ደቂቃ ምናምን የሚባሉ ነገሮች አሉና አሁን እኔ የፈጣሪ ስራ ነኝ ማሻላ ራሳችሁን ትላላችሁ። አለቀ። እኔ የራሴ እንዲህ ነኝ ምናምን የሚባል መመጻዳደቅ ይሞታል። You kill it because that's the ego ራሱ ego ላይ የወስዳችሁና አምላክ ያደርጋችኋል። ስለዚህ ማሻላ በሉ ያንን ለሰጣችሁ አምላክና እኔ እስልምና ምን ጎደለኝ እኮ ነው የምላቸው። አሁን ስለዚህ ታምር ያለው ስለማሸማቀቅ ለምን አልተሸማቀቅሽም ስትሉኝ እኔ ለምን እሸማቀቃለሁ በድሮ ማንነቴ because እንደ አዲስ ተወልደሻል አለኝ አምላክ ያለ በቃ ሻሃዳ ሲይዝ አዲስ ሰው literally አልተቀበልኩትም ከሆነ ነው ችግሩ። እኔ አዲስ ነኝ፣ በቃ አዲስ ዓለም ነኝ፣ አዲስ ዓለም ነኝ። አዲስ እንደዛ ነበረች why ከትናንትናዋ ማንነት ጋር የምጓተተው በጣም ነው የሚያደክመው። ይሄ baggage ኣችሁን ይሄ shadow work የሚባል ራሳችሁን እየጎተታችሁ እንዲህ ነበር ምናምን closet ኣችሁን ጥቅጥቅ አድርጋችሁት በማይሞላ junk ቆሻሻ ነገሮቻችሁን ልክ የየራሳችሁን ግቡና አጽዱት መጀመሪያ። የምር shadow work የሚባል ነገር አለ። ከልጅነታችሁ ከ childhood trauma ዎች ጀምሮ ራሳችሁን እስቲ cleanse አድርጉ መጀመሪያ። ያንን ማንነታችሁን እየገለጣችሁ እዩት። ያንን ሰብስባችሁ ማየት ከቻላችሁ then you won። የኔን closet አያስፈልጋችሁም፣ የከሌ closet አያስፈልግ። እኔ ያንን ነገሮች ሰባስቤ ሰባስቤ ማለት ነው ቀብሬያቸዋለሁ። እኔ አላህ አነሳኝ፣ ወደደኝ፣ እድልን ሰጠኝ። ከሁሉም በላይ ደግሞ አላህ አከበረኝ። ስለዚህ በግድ ወድቄያለሁ፣ ተንቋሽሻለሁ ምናምን ብያለሁ አልላችሁም። እኔ ንጹሕ ነሽ ምንም አታውቂም ካለኝ አላህ አላውቅም። በቃ እሱ የፈለገውን ያድርግ እና የ6 ወር የ7 ወር ነኝ ፍጥረት ላይ ነኝ አሁንና እንደ አዲስ እድል ለተሰጣት ሴት ደግሞ እስቲ አልሐምዱሊላ በሉ፣ አመስግኑልኝ። ሌላ ምንም አልፈልግም ከእናንተ ዱአ አድርጉልኝ። አንድ ሁለት ጥያቄ ልቀበልና ልውጣ። እሺ።